ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በሰሜን ኢትዮጵያ ጦርነት ከአማራና ከአፋር ክልሎች ከተፈናቀሉ 1,800,000 ነዋሪዎች መካከል ከግማሽ ሚሊዮን የሚበልጡት አሁንም በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተገለጠ። ኢትዮጵያን ጨምሮ በአፍሪካ ቀንድ ድርቅ ብርቱ አደጋ መደቀኑ ተዘገበ። ኢትዮጵያ ውስጥ አስቸኳይ የምግብ እርዳታ የሚያስፈልጋቸው ተረጂዎች ቁጥር በሚቀጥሉት 2 ሳምንታት ከ6 ሚሊዮን በላይ ይሆናል ተብሎም ይጠበቃል። ይህንኑ የተባበሩት መንግስታት ዓለም አቀፍ የህጻናት መርጃ ድርጅት ዩኒሴፍ ዛሬ ይፋ አድርጓል። የማሊ ወታደራዊ ሁንታ የፈረንሳይ አምባሳደር በ72 ሰዓታት ውስጥ ከሀገር እንዲወጡ አዘዘ። የፈረንሳይ ዋነኛ አጋር ጀርመን የማሊ ወታደራዊ ሁንታ የፈረንሳይ አምባሳደርን ከሀገር ለማባረር ወስኖ ትዕዛዝ ማስተላለፉን ፍትሐዊ ያልሆነ ስትል ዛሬ ነቅፋለች። ዴንማርክ የኮሮና መከላከያ ገደቦችን በአጠቃላይ በሚባል መልኩ በማንሳት በአውሮፓ ቀዳሚ ሀገር ሆነች። 5.8 ሚሊዮን ነዋሪ ባላት ዴንማርክ ውስጥ ባለፉት ጥቂት ሳምንታት በየቀኑ 50,000 ሰው በኮሮና ተዋሲ ይጠቃ ነበር። ዜናው በዝርዝር። በሰሜን ኢትዮጵያ ጦርነት ከአማራና ከአፋር ክልሎች ከተፈናቀሉ 1,800,000 ነዋሪዎች መካከል ከግማሽ ሚሊዮን የሚበልጡት አሁንም በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተገለጠ። ሆኖም አብዛኞቹ ተፈናቃዮች ወደ ቀያቸው መመለሳቸውን መንግስት አስታውቋል። የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በተለይ ከዶቼ ቬሌ ጋር ባደረጉት ቃለ ምልልስ ከአማራ ክልል 1.2 ሚሊዮን ተፈናቃዮች ወደ ቀደመ ቦታቸው መመለሳቸውን ተናግሯል። ከአፋር ክልል የተፈናቀሉ 400,000 በላይ ነዋሪዎች ግን አሁንም እንደተፈናቀሉ እንደሚገኙ አክሏል።
ከአማራ ክልል 1.2 ሚሊዮን ዜጎቻቸው ወደ ቀያቸው ተመልሰዋል። 200,000 የሚጠጉቱ ደግሞ አሁንም በመጠለያ ጣቢያዎች ላይ ይገኛሉ። አፋር ክልል እንደተፈናቀሉ ነው ያሉት። በተጨማሪ ደግሞ ባለፈው ጊዜ የህወሓት አሸባሪ ቡድን በአፋር ክልል ዞን 2 ባካሄደው ወረራ ከአምስት ወረዳዎች የተፈናቀሉ ወደ 200,000 የሚጠጉ ተጨማሪ ዜጎቻችን ይገኛሉ እና ከቁጥር አኳያ ይህን ይመስላል።
ተፈናቃዮች ወደ ቀያቸው ከተመለሱም በኋላ የራሳቸውን ገቢና ምርት እስኪያገኙ ድረስ የመልሶ ማቋቋምና የሰብአዊ እርዳታ እንደሚሰጥ ኮሚሽነሩ አክለው ተናግሯል። ከመጠለያ ጣቢያዎች ወደ ቀያቸው የተመለሱ አንዳንድ ተመላሾች የዕለት እርዳታ በተፈለገው ፍጥነት እየተሰጠን አይደለም፣ መልሶ ለማቋቋም እየተደረገ ያለው ስራም የለም ሲሉ ቅሬታ ማቅረባቸውን ዶቼ ቬሌ ከዚህ ቀደም መዘገቡ ይታወሳል። ኢትዮጵያ ውስጥ አስቸኳይ የምግብ እርዳታ የሚያስፈልጋቸው ተረጂዎች ቁጥር በሚቀጥሉት 2 ሳምንታት ከ6 ሚሊዮን በላይ ይሆናል ብሎ እንደሚጠብቅ የተባበሩት መንግስታት ዓለም አቀፍ የህጻናት መርጃ ድርጅት በእንግሊዝኛ ምህጻሩ ዩኒሴፍ ዛሬ አስታወቀ። ዓለም አቀፍ ድርጅቱ በጎረቤት ሶማሊያም ከ7 ሚሊዮን በላይ ነዋሪዎች አስቸኳይ የሰብአዊ እርዳታ ያሻቸዋል ብሏል። በቀጠናው ካለፉት 40 ዓመታት ወዲህ የታየ ብርቱ ድርቅ ባስከተለው አደጋ የቤት እንስሳት እየሞቱ መሆኑም ተገልጧል። ሀፍሳ በዴል የተባሉ የሶማሊያ ክልል ነዋሪ እስካሁን ድረስ 25 ፍየሎቻቸውና 4 ግመሎቻቸውን በድርቁ የተነሳ ማጣታቸውን ለአሶሺየትድ ፕሬስ የዜና ምንጭ ተናግሯል። ከእንስሳቱ ሞት ባሻገር ህጻናትም ከትምህርት ገበታቸው መራቃቸው ተጠቅሷል። ድርቅ ባጠቃቸው የኢትዮጵያ አካባቢዎች የሚገኙ 150,000 ህጻናት ለውሃ ፍለጋና ቤተሰብን ለመርዳት ከትምህርት ገበታቸው ውጪ ይገኛሉ ሲል ዓለም አቀፍ ድርጅቱ አክሎ ተናግሯል። ሶማሊያ፣ ኬንያና አሁን ደግሞ ኢትዮጵያ ውስጥ ድርቅ ብርቱ ስጋት መደቀኑም ተዘግቧል። በአማራ ክልል ምስራቅ አማራ ዞኖች በጦርነቱ ምክንያት የ12ኛ ክፍል ፈተና ሳይፈተኑ የቆዩ 37,000 ያህል ተማሪዎች ዛሬ ፈተናቸውን መውሰድ መጀመራቸውን የአማራ ክልል ትምህርት ጽሕፈት ቤት አስታወቀ። የፈተና ዝግጅትና አስተዳደር ቡድን መሪ አቶ ኃይሉ ታምራት ለዶቼ ቬለ እንደገለጹት በዋግኽምራ ብሔረሰብ አስተዳደር ባለው የጸጥታ ችግር ምክንያት በአንድ ወረዳ ፈተናው ባይሰጥም በተለያዩ ዞኖች ግን ፈተናው እየተሰጠ መሆኑን አብራርቷል።
በ37,000 አካባቢ ተማሪዎች ይደርሳሉ። ሰሜን ሸዋ ላይ አንድ አምስት ጣቢያዎች አሉ። ኦሮሞ ብሔረሰብ ዞን ሙሉ ለሙሉ፣ ደቡብ ወሎ ሙሉ ለሙሉ፣ ደሴ ሙሉ ለሙሉ፣ ሰሜን ወሎ ሙሉ ለሙሉ፣ ዋግ ኽምራ ከአንድ ጣቢያ ውጪ በሁሉም ጣቢያዎች፣ ሰሜን ጎንደር አንድ ጣቢያ ላይ ፈተና ይሰጣል። በተመሳሳይ ከምዕራብና ምስራቅ ወለጋ አካባቢ የተፈናቀሉ ቡሬ center ከፍተን እዛም ፈተና እየሰጠን።
ከምስራቅና ምዕራብ ወለጋ ዞኖች የተፈናቀሉ 220 ተማሪዎች በምዕራብ ጎጃም ዞን ቡሬ ከተማ ፈተናውን እየወሰዱ መሆናቸውንም ኃላፊው ለባህር ዳር ወኪላችን አለምነው መኮንን ተናግሯል። 129 መፈተኛ ጣቢያዎች መዘጋጀታቸውንም አክሏል። ፈተናው ታርሞ ከተጠናቀቀ በኋላ ቀደም ሲል ከተፈተኑት ተማሪዎች ጋር ውጤቱ ይገለጻልም ብሏል። ዛሬ የተጀመረው ፈተና እስከ አርብ ድረስ እንደሚቀጥል ተገልጧል። ባለፈው ህዳር ወር 131,000 ተማሪዎች በ255 የፈተና ጣቢያዎች ተፈትነው ውጤት በመጠባበቅ ላይ ናቸው። የማሊ ወታደራዊ ሁንታ የፈረንሳይ አምባሳደር በ72 ሰዓታት ውስጥ ከሀገር እንዲወጡ አዘዘም። አምባሳደሩ ጆኤል ሜር ማሊን በ72 ሰዓታት ለቀው እንዲወጡ ትዕዛዝ የተላለፈው ትናንት ነው። የማሊ መሪዎች አምባሳደሩ ከሀገር እንዲባረሩ ያዘዙት የፈረንሳይ ውጭ ጉዳይ ሚኒስትር ዦን ኢቬ ለድሮይ አዲሱ የማሊ መንግስትን ህገ ወጥ ነው በማለት አደገኛ ያሉትን አስተያየት በመስጠታቸው መሆኑን ገልጧል። ፈረንሳይ የማሊ ወታደራዊ ሁንታ ልዑኳ ከሀገር እንዲባረሩ ካዘዘ በኋላ ማሊ ውስጥ ስላላት ወታደራዊ ተሳትፎ ከአውሮፓ አጋሮቿ ጋር እንደምትመክርበት አሳውቃለች። ለውጥ እንደሚኖርም ተቀብላለች። የፈረንሳይ ዋነኛ አጋር ጀርመን የማሊ ወታደራዊ ሁንታ የፈረንሳይ አምባሳደርን ከሀገር ለማባረር ወስኖ ትዕዛዝ ማስተላለፉን ፍትሐዊ ያልሆነ ስትል ዛሬ ነቅፋለች። ከአጋሯ ከፈረንሳይ ጋር እንደምትቆምም መግለጧን የፈረንሳይ ዜና አገልግሎት ዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ የዓለም ዜና ነው። ኮሎምቢያ በተባበሩት መንግስታት ድርጅት ያለፈው ሳምንት ዘገባ ረሃብ ያጠላባቸው ሀገራት በሚል ስሟ መጠቀሱን በመቃወም አቤት አለች። ኮሎምቢያ ብርቱ የምግብ እጥረት እንዳለባት በተባበሩት መንግስታት ድርጅት የተጠቀሰውም እንዲነሳላት በይፋ ጠይቃለች። የተመድ ያለፈው ሳምንት መረጃ 7.3 ሚሊዮን ኮሎምቢያውያን የምግብ እጥረት ያለባቸውና በ2022 የምግብ እርዳታ የሚያስፈልጋቸው ናቸው ሲል እንደሚነበብ የፈረንሳይ ዜና አገልግሎት ዘግቧል። ከኮሎምቢያ በተጨማሪ ኢትዮጵያ፣ ደቡብ ሱዳን፣ ሶማሊያ፣ ማዳጋስካርና የመንም ስማቸው ዝርዝር ውስጥ ተጠቅሷል። የኮሎምቢያ ውጭ ጉዳይ ሚኒስትር ለመገናኛ አውታሮች ይፋ ባደረገውና ሮም ለሚገኘው የዓለም የምግብና የእርሻ ድርጅት በእንግሊዝኛ ምህጻሩ ፋኦ በላከው ደብዳቤ በእውነተኛ መረጃዎች ያልተደገፈ ነው ያለው ዘገባ እንዳይታተምም ጠይቆ ነበር። ዓለም አቀፍ ድርጅቱ ዘገባው ላይ ማስተካከያ አድርጎም ለመገናኛ አውታሮች እንዲያሳውቅ የኮሎምቢያ መንግስት ጠይቋል። የተመድ ዘገባ ችግሩን በማባባስ የፖለቲካ አለመረጋጋት፣ የኢኮኖሚ ተግዳሮቶችና በቀጠናው ያለው የስደተኞች ቀውስ ተጠያቂ ናቸው ብሏል። ከቬኔዙዌላ የሸሹ 1.1 ሚሊዮን ስደተኞች ኮሎምቢያ ውስጥ የምግብ እጥረት እንደገጠማቸውም ተመድ ዘግቧል። ዴንማርክ የኮሮና መከላከያ ገደቦችን በአጠቃላይ በሚባል መልኩ በማንሳት በአውሮፓ ቀዳሚው ሀገር ሆነች። 5.8 ሚሊዮን ነዋሪ ባላት ዴንማርክ ውስጥ ባለፉት ጥቂት ሳምንታት በየቀኑ 50,000 ሰው በኮሮና ተዋሲ ይጠቃ ነበር። ዴንማርክ ውስጥ ኦሚክሮን የተሰኘው ልውጡ የኮሮና ተዋሲ በስፋት መሰራጨቱም ይነገራል። ዴንማርክ እንዲህ ባለው ሁኔታ ውስጥ የኮሮና መከላከያ ገደቦችን ያነሳችው ከነዋሪዎቿ አብዛኛው በመከተቡ እንዲሁም በተዋሲው የተነሳ ሐኪም ቤቶችና የአገሪቱ የጤና ስርዓት ላይ ከፍተኛ ጫና ባለማሳደሩ ነው ብላለች። ሆኖም የአገሪቱ ጠቅላይ ሚኒስትር ሜቴ ፍሬዴሪክሰን ከእንግዲህ ወዲያ ዳግም የኮሮና ደንብ ዴንማርክ ውስጥ አይጣልም ለማለት ጊዜው ገና ነው ሲሉ ለዳኒሽ ሬዲዮ ተናግሯል። ስካንዲኔቪያዊቱ ሀገር የኮቪድ-19 ተዋሲ ወረርሽኝን ከእንግዲህ ዴንማርክ ውስጥ የማህበረሰባዊ አደገኛ በሽታ አይደለም ብላለች። የሚያንማር ጦር ሰራዊት የአገሪቱ ስልጣን ከተቆጣጠረበት ካለፈው አንድ ዓመት አንስቶ ከ1,000 በላይ ሰዎች በተለያዩ መንገዶች መገደላቸው ተገለጠ። ሚያንማር ውስጥ በአንድ ዓመት ውስጥ የደረሰው በደልም በጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል በሚል ሊያስጠይቅ እንደሚችል የተባበሩት መንግስታት ድርጅት አስታውቋል። ባለፉት 8 ዓመታት በሮሂንግያ ሙስሊሞች ላይ የደረሰውን የሰብአዊ መብት ጥሰት እንዲመረምሩ የዓለም አቀፉ ድርጅት ከ2 ዓመት በፊት የሚያንማር ገለልተኛ የምርመራ ቡድን ኃላፊ አድርጎ የሾማቸው አሜሪካዊው ዳኛ ኒኮላስ ኩምጂያን ዛሬ በሰጡት መግለጫ ባለፈው አንድ ዓመት የደረሰው በደል መጠነ ሰፊ መሆኑን ተናግሯል። እንደ ልዩ መርማሪው ከሆነ በአንድ ዓመት ጊዜ ውስጥ የሚያንማር ውስጥ የዘፈቀደ እስር፣ ስቅየት፣ ወሲባዊ ጥቃትና በእስር ቤቶች ራስን ማጥፋትን በተመለከተ ተአማኒ መረጃዎች አሉ። ሚያንማር ውስጥ ያሉ ተቃዋሚዎች ዛሬ በመላ አገሪቱ ጸረ መፈንቅለ መንግስት አድማ ጠርቷል። የሚያንማር ጀኔራሎች በኦንግ ሳን ሱ ኪ የሚመራውን የሲቪል መንግስት በመፈንቅለ መንግስት ያስወገዱት ልክ የዛሬ ዓመት ነበር። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን።
በሰሜን ኢትዮጵያ ጦርነት ከአማራና ከአፋር ክልሎች ከተፈናቀሉ 1,800,000 ነዋሪዎች መካከል ከግማሽ ሚሊዮን የሚበልጡት አሁንም በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተገለጠ። ኢትዮጵያን ጨምሮ በአፍሪካ ቀንድ ብርቱ ድርቅ አደጋ መደቀኑ ተዘገበ። ኢትዮጵያ ውስጥ የአስቸኳይ ምግብ እርዳታ የሚያስፈልጋቸው ተረጂዎች ቁጥር በሚቀጥሉት 2 ሳምንታት ከ6 ሚሊዮን በላይ ሊሆን ይችላል ሲል ተመድ ጠቅሷል። የማሊ ወታደራዊ ሁንታ የፈረንሳይ አምባሳደር በ72 ሰዓታት ውስጥ ከሀገር እንዲወጡ አዘዘ። ዴንማርክ የኮሮና መከላከያ ገደቦችን በአጠቃላይ በሚባል መልኩ በማንሳት በአውሮፓ ቀዳሚ ሀገር ሆነች። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።